አዎ ሩታ እንደዚህ ያሳፍርልኝ የኔ እናት ማለት ነው። አዲስ ነገር አይደለም የነገራችሁኝ፣ እሱማ ሰምቻለሁ አለች እኮ፣ መሄዱን ተረጋግጧል አለች። በቀደም እኮ ራሱ ከአንደበት እኮ መቅራት አልችልም። አንደኛ ወስኛለሁ እግዚአብሔርን ብሎ እኮ ነው የማለ ልጁ ማለት ነው። አንደኛ ሳይፈልግ ምለዋል ማለት ነው። እና በየጊዜች ልጅ ጠርታችሁ ምንድን ነው የምታስጨንቋት? እች ልጅ በቃ ፍቷት፣ ፍቷት፣ ተፋቷት። እንዲህ ግራ አጋባችን እኮ በተለይ አቤል ማለት ነው። እዛም እዚህም መቀስ ሆንክብን እኮ፣ መቀስ ማለት ነው። መቀስ አብርሽ ጋር ትላንትና አንገትን ደፍተህ ስታዳምጥ ነበር። ኤርሜላ እንደዚህ አንድ ጓደኛ ካንተ ጋር መሄድ አለብህ ምናምን ብላ ስታስጨንቁ፣ አይ ኤርሜላ ተይ ይሄ ነገር ይቅር፣ አሁን የማስታረቅ ስራ ነው የምንሰራው፣ ይሄ ነገር ላይ አታበረታች ብላችሁ አትቆጡም ነበር ኤርሜላም ማለት ነው። ኤርሜላ እንደ አንድ ባለቤት ሆና ማለት ነው፣ እንደ ሚስት ሆና በቃ አይ መሄድክን በቃ ተቀብያለሁ፣ መሄድ ትችላለህ፣ ግን ብቻ ግን እኔ መላክ አልፈልግም፣ ብቻ ግን እንድትሄድ አልፈልግም ምናምን ስትል ነበረ ሚስት ሆና ማለት ነው፣ እንደ ሚስት አይደለ እንደ ቪዲዮ ላይ። እና በዛ ሰዓት አጠገብ ነበር ቆሜ ስታጨበጭብ ነበር፣ ስታሽቃብጥ ነበር አይደለ አቤላ የምትባል ሰውዬ ማለት ነው። በየጊዜች ልጅ በየተራ ማለት ነው ትጠራላችሁ፣ ትነግድባታላችሁ። በነገራችን ላይ እቺ ልጅ እኮ የነገዳችሁባት ነው። እግዚአብሔርን ስላችሁ ውሸትም ሊሆን ይችላል፣ ድራማ ሊሆን ይችላል፣ ተስማምተው የሰሩ ሊሆን ይችላል። አላቅም። እንዳልኳችሁ እንደዚህ አይነት ነገር ውስጥ መግባት አልፈልግም። አፌ ሞልቼ 100% እርግጠኛ ሆኜ ውሸት ነው አልልም። ውሸት የሚመስሉ ብዙ አሉ። ሲጀምር ደግሞ እውነት ነው ብዬ አላምንም። እና ውዶቼ እንዴት ናችሁ? ደህና ናችሁ? ወደ ገደል የገባው እኮ guys በጣም ስለሚገርመኝ ነው። እና እንዴት ናችሁ? ደህና ናችሁ? Like እና subscribe ያደረጋችሁልኝ እጅግ ከልብ አመሰግናለሁ። ውዶቼ ሁላችሁም ወዳችኋለሁኝ። አሁንም አበረታቱኝ በቅንነት በመልካምነት like subscribe የምታደርጉ እግዚአብሔርን ከልቤ ነው የማመሰግነው። በጣም ነው የምወዳችሁ። ሌላ ደግሞ በጣም ውስጣችሁ ክፋት ማለት ነው። ለዛም ለሚደግፉ ሰው ካልተጨበጨበለት ካላሽቃበትኩ like ማታረጉ እግዚአብሔር ይስጥልኝ። ውልቅ ማለት ትችላላችሁ፣ subscribe ኣችሁን ይዛችሁ ማለት ነው። እና በቅንነት ደግሞ subscribe like የምታደርጉ አመሰግናለሁ፣ ወዳችኋለሁኝ። Anyways ሩታ እንግዲህ ዛሬ ተጠራች ማለት ነው። በየቀኑ ነው የሚጠሯት፣ በየቀኑ ማለት ነው። ጁታ ዛሬ ራሱ እኛ የምንሰራ በነገራችን ላይ ሩታ ትሰማለች እኮ guys፣ እኛ የምንሰራ ያንዳንዱ ነገር ትሰማለች። እና በየጊዜ እኔን ጠርታችሁኝ እንደዚህ ቤት ግቢ ቤት ግቢ ከምትሉኝ ለምንድን ነው እሱን እማታወሩት፣ እሱን እማትመልሱት፣ እሱን እማትመክሩ ብላ ነበረና እኛም እንደዛ ነበር ስንል ነበረና ሩታም ዛሬ ደገመችው ማለት ነው። እና በጣም የሚገርመኝ የአቤላ ሄስ ልጅ አዲስ ነው መሰለኝ ስላችሁ፣ አዲስ ስላችሁ እንደዚህ አይነት ውስጥ አልሰራም ብዙ ማለት ነው። እና ከመቀሌ አሁን ነው የተመለሰው። እንግዲህ ከመቀሌ አስቡት ብሩ አልቋል። ስለዚህ ምንድነው አማራጭ? ሩታን ጠርቶ view ማንሳት ነው። ገባችሁ አይደለ? እና እውነት አንዳንዴ ታሳዝነኛለች የእውነት ለመናገር። ለምን መሰላችሁ? ሁሌ ይጠራታል። አንድ ቢኒያም በቀደም ጠራት፣ ቤት ተመለሺ አላት። ልጅቷ ተመሳሳይ ስራ ምንድን ነው ተመሳሳይ መልስ ነው መለሰችው። ዛሬም ደግሞ ይሄ በቃ መመለስ አለብሽ፣ እቤት መግባት አለብሽ። እኔ የሚገርሙኝ ማለት ነው ቤት ምንድን ነው? ጠበቃ ነው ጥበቃ ነው ወይስ ምንድን ነው የምታደርገው? አብርሽ ከሄደ ምንድን ነው ጥበቃ ነው? ልጅቷ ቤት እንዲጠብቅ ነው ወይስ አቤላ ሰርታ እንዲታበላክ ነው? መቼም እዛ ነው የምትኖረው፣ መኖረክ እዛ ነው። አንተና ብሩኬ እዛ ነው የምትኖሩ። እና ግን ውዶች አንድ ነገር ልንገራችሁ። በዚህ ዙሪያ እኔ ብዙም አውርቼ አላቅም። የሩታ እርግዝና ብቻ እዩት፣ ፎቶን ብቻ አስቀምጬላችኋለሁ። ጥያቄ ፈጥሮብኛል። እዩት እናንተ፣ እኔ ይቅርታ አድርጉልኝ። እዩት እናንተ ፎቶ ይኸው thumbnail ላይ አስቀምጬላችኋለሁኝ። እኔ ግን ከአንደበት ምንም ማውጣት አልፈልግም። በዚህ ማለት ልጅ ማለት የእግዚአብሔር ስጦታ ስለሆነ ለዛ ነው ጸጥ ምለው። አብዛኛ ጊዜ ብዙ ሰው ሩታ አላረገዘችም ውሸት ነው የሚሉ አሉ። ግን አንዳንዴ ውሸት የሚመስሉ ያንዳንዱ አለ። ግን ይሄ ይሄ ነው አልላችሁም። Anyways አስቀምጬላችኋለሁ ማለት ነው። ይኸው ፎቶ ማየት ትችላላችሁና አቤላ አንድ ነገር ልንገርህ ማለት ነው። እውነት ይሄ ታሪክ እውነትም ቢሆን በድራማ መልኩም ቢሰሩ ሲጀምር ያ ሰው ነው ማስቀራት ያለባችሁ። ሩታ እኮ ለመግባት ዝግጁ ናት። ሁሌ ጠርታችሁ ሩታ ወደ ቤት መመለስ አለብሽ፣ አንቺ ነሽ በቃ ማስቀራት ያለብሽ። እንዴ ልጅቷ ምን ታርጋችሁ? እንግዲህ ባለፈው አብርሽ መሄድ ማንም ሊያስቆመኝ አይችልም ወስኛለሁ ብሎ ምሏል ልጁ ማለት ነው። ወንድ ልጅ ከቆረጠ ቆረጠ ነው እንግዲህ። አሁን እንደዛ ነው ነገሩ። እና ሩታም እንግዲህ ብቻዋን ገብታ ምንድን ነው የምትሰራው ነው። Anyways ዛሬ ይሄ ነው የምላችሁ። ከወደዳችሁ like አርጉ፣ subscribe አርጉ። እንደኔ ጥያቄ የፈጠረባችሁ እናንተም በተለይ በዛሬ ቪዲዮ፣ እኔ በእርግጥ ቆይቷል ጥያቄ ከፈጠረብኝ ብዙ አንዳንድ ቪዲዮ ላይና ዛሬ ደግሞ የባሰ ነው፣ ጌታን የባሰ እንደ ጨርቅ እኮ ነው። እንደዚህ ስትጠበቅ ስታረግ እንደ ጨርቅ ነው የሚሆነው። ትሶኬን አላቅም። እና አብርሽ እንግዲህ ቆርጧል ማለት ነው። እና ልጅቷን የጠራችሁ አታስጨንቋት። ልጅቷ ራሱ እኮ ጭው ብላለች ውዶች። ለዛ ደግሞ color በጣም ነው የምታበዙ፣ ቪዲዮ ላይ የምትጠቀሙ color በጣም ብጭጭ እኮ ነው አረገቻቸው ልጁ አረጋችሁት ልጅቷን ማለት ነው። አማርኛን ተባተባ ሁለተኛ ቋንቋ ስለሆነ ነው guys፣ አትፍረዱ።